ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። ዛሬ ደግሞ የምስር ሳምቡሳ ከስር ሰርቻለሁ። በእርግጥ ሌላውን አይነት ደግሞ የምስር ሳምቡሳ ለመስራት እዚህ ጋር ዱቄቴን አዘጋጅቻለሁ። እዚህ ጋር ውሃ አለኝ፣ እዚህ ጋር ጨው አለ። ይህንን ብቻ ተጠቅመን ሌላ ምንም ነገር ሳንጨምርበት በቀዝቃዛ ውሃ ጥሩ አድርጌ አቦካዋለሁኝ ማለት ነው። ከዚህ በፊት የሰራሁት ሳምቡሳ በሚሸጠው የሳምቡሳ sheet ላይ ያንን ነው ጠቅልዬ የሰራሁት። አሁን ደግሞ ሊጡን አብክተን ሌላ አይነት form እንሰጠዋለን ማለት ነው። ይሄንን ቆንጆ አድርጌ እሽት አድርጌ አቦካዋለሁኝ በቀዝቃዛ ውሃ። እዚህ ጋር አንድ ተለቅ ያለ ሽንኩርት ከትፌ ያለሁኝ። ያው እንደተለመደው እንደዛኛው ሳምቡሳ ይሄንን ትንሽ ጠበስ አድርገዋለሁ። ዘይት አናበዛበትም። እዚህ ጋር ዘይትና ትንሽ ጨው ነው ያቀረብኩት። እዚህ ጋር ደግሞ ቃሪያና ቀዩ የፈረንጅ ቃሪያ አለኝ ማለት ነው። አነስ አድርጌ ነው መስራት የፈለግኩት። እዚህ ጋር የቀቀልኩት ድፍን ምስር አለ ማለት ነው። ዘይቱን ሳናበዛ ሽንኩርቱንና ቃሪያችንን ይሄንን ለጣዕም ትንሽ ብቻ እሳት ነካ አድርገን እናወጣዋለን ማለት ነው። ምክንያቱም በኋላ ላይም ደግሞ በሳምቡሳ ውስጥ ሆኖ አብሮ ስለሚበስል ማለት ነው። ዘይቱን በጣም አናበዛውም። ምክንያቱም የተወሰነ የሚበቃውን ያህል ብቻ መጥነን ከከተትን በኋላ ላይ ሙልጭልጭ ይላል፣ ጭምልቅልቅም ይላል፣ ከሳምቡሳው ይወጣል። ሲጠበስም ደግሞ አሁን ሁለት አይነት አድርገን እንጠብሰዋለን። ባለፈው በዘይት ነው ያንኛውን የጠበስነው አይደለ? አሁን ደግሞ በ oven ም ጭምር አድርገን እንሰራዋለን ማለት ነው። ዘይት ሳይጠጣ ማለት ነው። ሊጤን አብኩቻለሁኝ። ይሄንን ትንሽ እሳቱ ላይ ካቆየነው በኋላ ከዛ በኋላ ሊጣችንን ቅርጽ እያወጣን ደግሞ መስራት እንጀምራለን ማለት ነው። እንደዚህ ቀዩዋንም ቃሪያ እንደዚህ ደብለቅ ስናደርጋት ደግሞ ቆንጆ color ይኖረዋል። በጣም አሁን ይሄንን እንዲበስል አናደርገው። ስለዚህ እዚህ ጋር የቀቀልኩት ምስር አለ። እንደዚህ በጣም ሙክክ ሳይል ነው የተቀቀለው። እሱን ደግሞ ትንሽ ከዚህ ጋር አብሮ የዚህን ጣዕም እንዲወስድ እናደርገውና ከዛ እናወጣዋለን ማለት ነው። እዚህ ጋር አብኩቼ 10 ደቂቃ እኔ ሽንኩርቴን እስክጠብስ ድረስ ያስቀመጥኩት ሊጥ ተመልከቱ። በጣም ነው የሚሳበው ሊጥ በጨው አብኩተን እርሾ ሳይገባበት እንደዚህ ትንሽ ቁጭ ስናደርገው እስኪዋሃድ ድረስ እንደፈለግነው ነው የሚታዘዝልን ማለት ነው። አሁን ይሄንን አነሳ አነሳ አድርጌ እንደዚህ አስቀምጠዋለሁኝ ለመዳመጥ እንደሚመቸኝ መጠን አድርጌ እንደዚህ እንደዚህ እያደረግኩኝ እንዳይጠባበቁብኝ እንደዚህ እያደረግኩ መልሼ እዚህ ውስጥ አደርጋቸዋለሁ ማለት ነው። በደንብ ነው የሚታዘዘው። እንደዚህ ሲሆን እርሾ ሲገባ ያው ቅልጥልጥ እያለ ለሚጋገር ነገር ነው እንጂ እንደዚህ ስንሰራ እርሾም ሆነ baking powder ም ምንም ነገር ባይጨመርበት ነው የሚመረጠው ማለት ነው። እንደዚህ እያደረግኩኝ አስቀምጣቸዋለሁ ማለት ነው። ከዛ በኋላ እኔ ይህንን አሁን የምሰራበትን እንዴት አድርጌ ቅርጹ እንደማወጣው አሳያችኋለሁ ማለት ነው። በዚህ መሰረት እንደዚህ እያደረግን ብዙም ሳይወፍር እንደዚህ እያደረግኩት አዘጋጀዋለሁ ማለት ነው። በኋላ ጫፍጫፉን ቆርጠን እናስቀረዋለን። አያያዝም ማለት ነው። በጣም ወፍራም ነው። እንዲህ እያደረግኩኝ የቀሩኝንም እዳምጣቸዋለሁ ማለት ነው። በስተመጨረሻ ዳምጬ ጨርሼ እንደዚህ ዱቄት እየነሰነስኩኝ አደራርቤ እዚህ ጋር ካስቀመጥኳቸው በኋላ አሁን እያንዳንዱን እዚህ ጋር እያነሳው እንደምታዩት ወፈር አድርጌ ነው የተውኩት እንዳይቀደድና ከዛ እንዳይፈስ ማለት ነው። እዚህ ቅርጽ ማውጫ ላይ ይሄ እንደዚህ የምትጠጣጠፍ እንደዚህ አድርገን ቅርጽ ለማውጣት ይመቸናል ማለት ነው። ባለፈው ከስር ሶስት ማዕዘኑን የሳምቡሳ ቅርጽ ሰርቼላችኋለሁ። በሚገዛው ቅጠል ነው እሱን የሰራሁት። ይህንን ደግሞ እንደዚህ አድርገን እዚህ ጋር ያዘጋጀሁትን ሳምቡሳውን የምንሞላበትን ምስራችንን፣ የተቀመመ ምስራችንን ከጨመርን በኋላ በቃ ጥፍ አድርጎ በቅርጹ ይሄንን እንደዚህ መዝጋት ማለት ነው። በቃ ከዛ ይሄንን እንዲቆርጠን እናወጣለታለን። ከሚቀጥለው ጋር ደግሞ ይሄኛውን ይዳመጣል። አሁን ግን ዳምጬ ስለጨረስኩኝ ይሄኛውን አንፈልገውም ማለት ነው። በቃ እንደዚህ አድርገን ይሄንን ቅርጽ አገኘን ማለት ነው። እንደዚህ አድርገን ይሄንኛውን የሳምቡሳ ቅርጽ አገኘን ማለት ነው። እንደምታዩት ወፈር አድርጌ ስለጠቀለልኩት ይሄንኛው ቆንጆ ሆኖ መብሰል ይችላል ማለት ነው። ምስሩ ሳይወጣ ሳይበተንብን ቆንጆ ሆኖ ይሄንኛው መቀመጥ ይችላል ማለት ነው። ቅርጹን እየቀያየርን አንዳንዴ ያው ለቤተሰብ አይንም ደስ ስለሚል ማለት ነው። አሁን ስቆርጥ በቅርጹ አውጥቼ ስቆርጥ እየተቆረጠ የሚተርፉኝን ሊጥ እዚህ ጋር አድርጌው ነበረ። ከዛ እንደዚህ ክብ አድርጌ ዳመጥኩትና ወፈር አድርጌ ይሄንኛው እኔ ቅርጽ ያወጣሁበት ነገር በአጋጣሚ ቤት ውስጥ ባይኖረን እንደዚህ አይነት ቅርጽ ያለው ሳምቡሳ ደግሞ እንዴት አድርገን እንሰራለን? አሁን ልክ እንደዚህ እኔ እንደዳመጥኩት እንዲህ ክብ አድርገን ወፈር አድርገን ከዳመጥነው በኋላ ልንሰራበት ያቀረብነውን አትክልትም ሆነ ምስራችንን እንደዚህ ካስቀመጥን በኋላ ከዛ በኋላ ይሄንን እንደዚህ መልሰን እናጥፈዋለን ማለት ነው። ግን እንደዚህ ትልቅ አይደለም ያኛው አይደለ። ስለዚህ ይሄንን አነስ አድርገን በምንፈልገው ልክ እንደዚህ ቆርጠን እናወጣለታለን ማለት ነው። እንደዚህ ቆርጠን ካወጣን በኋላ ይሄንን ቅርጽ አግኝተናል ማለት ነው። ከዛ ይሄንን ልክ የዛንን ቅርጽ እንዲይዝልን የዛኛውን የማሽኑን ቅርጽ እንዲይዝ በሹካ ማንኪያችን ሊጡን እንደዚህ እየገፋን እናጣብቀዋለን ማለት ነው። ስለዚህ ይሄም እንደዚህ አይነት ቅርጽ ይዟል ማለት ነው። ሳይዙን ማተለቅ ማሳነስ እንችላለን። በሁለቱም በኩል መዝጋት ከፈለጋችሁ ደግሞ በሁለተኛውም በኩል በግልባጩም እንደዛው አድርገን ገፋ እያደረግን ሊጡን ሊጥ ስለሆነ ቶሎ ወዲያው ይያያዛል ማለት ነው። ይሄንንም በዚህ መልኩ ይሄንኛው ተለቅ ብሏል። ቀጥዬ ደግሞ አነሳ አድርጌ ያሳያችኋለሁ። ይሄኛውን ደግሞ አነሳ አድርጌ እንደዚህ ጠቅልየዋለሁ። አነስ ሲል ደግሞ በዛኛው በጠቀለልነው በማሽኑ መጠን ደግሞ አድርገን እንሰራለን ማለት ነው። እንዳይበተንብን ምንሞላውን ነገር ሳናበዛበት በአትክልት፣ በጥቅል ጎመን፣ ባሮ ሽንኩርት ተጨምሮበት በተለያዩ ነገሮች ሳምቡሳ የግድ በምስር ብቻ አይደለም የሚሰራው። ከዛ ይህንንም እንደዚህ አድርገን ግጥም ካደረግነው በኋላ እንደዚህም ቢሆን ችግር የለውም። ከዛ መልሰን በሹካ ማንኪያችን ገፋ ገፋ እያደረግን እናጣብቀዋለን ማለት ነው። ስለዚህ የግድ እኔ የሰራሁበት ማሽን መኖር አይጠበቅበትም ማለት ነው። እንዲህም እያደረግን በደንብ አጣብቀነዋል። ወፈር አድርገንም ደግሞ ስለዳመጥ ነው ያው ቆንጆ እንደዚህ የሆነ ቅርጽ ይዞልናል ማለት ነው። እንደዚህ አድርጌ ከጨረስኩኝ በኋላ አሁን የመጀመሪያውን ዙር oven ውስጥ እንደዚህ አድርጌ አስገባዋለሁ ማለት ነው። በዘይት እንዲጠበስ አልፈለግኩኝም። ከላይ ግን ትንሽ በስሱ እንደዚህ ዘይት ቀብቼዋለሁ ማለት ነው። እዚህ ጋር እንደምታዩቸው ተለቅ ቢሉም እዚህ ጋር እኔ በእጄ በሹካ የሰራሁት ነው። ይሄንኛው በማሽኑ በዚህ በቅርጽ ማውጫው ያወጣሁት ነው ማለት ነው። አሁን ይሄንን ለ25 ደቂቃ ብስል እስከሚል ድረስ oven ውስጥ አስገባዋለሁ። በስተመጨረሻ ከ oven ወጥተው ይሄንን ይመስላል። ምንም አይነት ቅባት፣ ምንም አይነት ዘይት አልጠጣም። ምንም አይነት ቅባት የለውም። በ oven የሰራነው ሳምቡሳችን ይሄንን ይመስል ነበረ። ለዛሬ ይዤላችሁ የመጣሁት ይሄንን ነው። በሌላ በቀጣይ ዝግጅት እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ቆዩኝ። ቻው።